አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ቻናሌን ግን subscribe እያደረጋችሁኝ አይደለም የመጣሁት ዛሬ ማለት ነው። ትንሽዬ ኬክ ስሪ ተብያለሁ፣ እሷን እየሰራሁ ማለት ነው። እንዲሁም አሰራሯንም እያሳየኋችሁ እንዲሁም ደግሞ ለወቅሳችሁ ነው የመጣሁት። እሺ ወቀሳውም በስነ ስርዓት ጆሯችሁን ኮርኩራችሁ ታዳምጣላችሁ ማለት ነው። ለምንድን ነው ቻናሌን subscribe ማታደርጉኝ? አገሬ ሊሄድ ነው፣ በቃ መተዳደሪያ ሊሆን ስለሚችል YouTube አልኳችሁ እኮ። ስለዚህ subscribe አድርጉኝ ብዬ ስንት ጊዜ ነው የለመንኳችሁ ማለት ነው። እናም አላችሁ ዛሬ እንግዲህ ዛሬ ውሎዬ ምን ይመስላል መሰላችሁ? ምግብ ከውጭ ነው የመጣውና እስኪ ደግሞ አንቺ ምግብ ስላልሰራሽ፣ ያው ስንቀመጥ አይወዱም አይደል አረቦች፣ ግድ ብላ ያመቻችሉናልና ምግብ ስላልሰራሽ ትንሽ ሀላ ስሪ ተባልኩኝና እስኪ እናንተንም እያወራራሁኝ ልስራ ብዬ ተከስቻለሁ ማለት ነው ውዶችዬ። እዚህ ጋር እንደምታዩት كيكة الحليب የሚባል ነው የምሰራው። ቆንጆ ነው፣ ትወዱታላችሁ። እዚህ ጋር እንደምታዩት አምስት እንቁላል ሰብሬያለሁኝ፣ መትቸዋለሁ በደንብ። ከዛ ዘይት ጨምራለሁ። ብስሚላ በዚህ አልሞላሁትም በደንብ ይሄንን ኮቡን በሱ አንድ ዘይት ተጠቅሜያለሁ። በደንብ መታዋለሁኝ ማለት ነው በደንብ። ከዛ ውዶች እየተመልሻለሁ። ብዙ ከማወቅሳችሁ ብዬ ነው ቪዲዮውን ያሳጠርኩት። በደንብ መትቻለሁ። ከዛ ትንሽዬ ከዚህ ከኸሉ ትንሽዬ በክዳኗ ትንሽ ተጠቅሜያለሁ። እንዲሁም ደግሞ አንድ ማንኪያ በሻይ ማንኪያ ማለት ነው ስኳር ተጠቅሜያለሁኝ። በደንብ መትቻለሁ። ይሄን ኸሉን የተጠቀምኩት ያው ትንሽ የእንቁላሉን ሽታ ያጠፋዋል ብዬ ነው እሱን የተጠቀምኩት ማለት ነው። ከዛ ሀሊብ ጨመርኩኝ። ሀሊቡንም የጨመርኩት በዚህ ግማሽ ነው የተጠቀምኩት ማለት ነው። አሁንም በደንብ መታዋለሁ። ከዛ ዱቄቴን ጨምራለሁ ማለት ነው ውዶችዬ። ቆንጆ ነው የሚሆነው። ቪዲዮውን እስከ መጨረሻው ድረስ ከተከታተላችሁ ትወዱታላችሁ ብዬ ተስፋ አድርጋለሁ። كيكة الحليب ይባላል። እሺ ሰምታችኋል። ከዛ ዛሬ ምሰራው ብዙ ስለሆነ ነው እንጂ ሁልጊዜ ስሰራ ሶስት እንቁላል አህያኔን ደግሞ አራት እንቁላል ነው የምጠቀመው። ዛሬ ግን በርከት አድርገሽ ስሪ ሰውን ቤት ይሄዳል ስለተባልኩኝ አምስት እንቁላል ተጠቀምኩ። ትንሽም ዘይቱን ጨመርኩበት፣ ትንሽም ወተቱን ጨመር አድርጌ እንዲበዛልኝ ማለት ነው። ውሃ ስለማይደረግ በዚሁ ብቻ ስለሆነ እንደዛ አድርጌያለሁ። አሁን በመቀጠል ደግሞ ዱቄቱን ደግሞ ይኸው እንደምታዩት በዚህ እየሰፈርኩ አንዴ ጭምር አይደለም ሁሉንም የማደርገው። እኔ አሁን አንድ እጅ ስለሆንኩ ነው እንጂ በአንድ እጄ ስልክ ባሊዝ እየመታሁት ነበር መሆን ያለበት ማለት ነው። እንደዚህ ጨምራለሁ። ከዛ መታዋለሁ፣ መልሼ ጨምራለሁ። ምናልባት በዚህ በፊንጃኑ ሁለት ተኩል እጠቀማለሁ ብዬ ገምታለሁኝ። በደንብ መታውና ከዛ ደግሞ ጨምራለሁ። ይሄ ውዶችዬ ጨምሬያለሁ። ሁለት ተኩል ነው የተጠቀምኩት፣ ግን በደንብ ሞልቼዋለሁ ማለት ነው። በደንብ ነው ሙልት ሙልት ብሎ ነው ያደረኩት። አሁን ያለማቋረጥ 5 ደቂቃ የሚሆን ስልኩን አስቀምጬ በደንብ መተዋለሁ። 5 ደቂቃ የሚሆን ሳላቋርጥ ማለት ነው። ምክንያቱም በደንብ እንዲነፋልኝ ማለት ነው። ይሄ ውዶችዬ እንግዲህ ከ5 ደቂቃ በኋላ ተመልሻለሁ። በደንብ ነው የመታሁት። እዚህ ጋር እንደምታዩት ስኒ ያለኝ የምጋግርበት የምሰራበት። ከዚህም በኋላ እንደዛ አድርጌ በዘይት ትንሽ ቀባቀባ አድርጌዋለሁ ስንያውን። ورق زبدة መጠቀም ትችላላችሁ። ورق زبدة ካላችሁ እኔ ቡኒውን ብትጠቀሙ አሪፍ ነው። እኔ ግን አሁን ስለሌለኝ ዝም ብዬ እጠቀመዋለሁ ማለት ነው። ከዛ ብስሚላ እንደምታዩት እንደዚህ አድርጌ ጨምረዋለሁ። ስልኩን አስቀምጬ አስተካክለዋለሁ ማለት ነው። ከዛ በጎን ደግሞ የምሰራው حليب አለ፣ ተከታተሉ። ይሄ ብቻ አይደለም process ኡ፣ ምክንያቱም كيكة الحليب አይደል ያልኳችሁ حليب እዚህ ላይ ተጠቀምኩኝ እንጂ በጎን ደግሞ ሌላ حليب እሰራለሁ ማለት ነው። ይሄ ውዶቼ ስንያ ላይ አድርጌያለሁኝ። አሁን ፍሩኑን ከፍቻለሁኝ። 5 ደቂቃ የሚሆን ወይም 10 ደቂቃ ፍሩናችሁ እንደ ፍሩናችሁ በደንብ መጋል አለበት። እኔ አሁን ፍሩን ከፍታለሁ። ይሄን ክድና አድርጌ እዚሁ የተወሰነ 10 ደቂቃ እንደዛ የሚሆን ፍሩን እስከሚግል ድረስ እተወዋለሁኝ። ከዛ ከታች ብቻ ነው፣ 180 ሴንቲግሬድ ላይ አላደርግም። ከ180 አሳንሼ ነው ፍሩኑን የምከፍተው፣ ምክንያቱም ዝግ ብሎ እንዲበስል ማለት ነው። ከዛም በኋላ በጎን አሁን ሀሊቤን እሰራለሁ ማለት ነው። ቪዲዮውን ተከታተሉ please፣ subscribe። በጎን ደግሞ እንግዲህ እንደነገርኳችሁ ኬክ እስከሚበስል ድረስ እዚህ ጋር ጃሙስ ግማሽ ተጠቅሜ ያለሁኝ፣ حليب 250 ሚሊ ተጠቅሜያለሁ። ከዛ ከዚህ መልሼ 250 ተጠቅሜያለሁ። ይሄ ሸሪካው አዲስ ነው። ዝሮ እዚህ ጋር እንደምታዩት ታውቁታላችሁ የመዳም ቅመሞች አልከፍ ይላል። ከዚህም እንደዚሁ 250 ተጠቅሜያለሁ። ትንሽዬ ሱካር አርጌ አንድ ጊዜ ግንፍል እስከሚል ድረስ፣ አንዴ ግንፍል ካለ እሳቱን አጠፋዋለሁ። ሰላም፣ ይሄውላችሁ እንግዲህ ኬኬ በዚህ መልክ አሁን ከስርም ያለው መስታወት ስለሆነ አይለያችሁም እንጂ በደንብ ነፍቷል። እውነት ለመናገር ይሄው ቆንጆ ሆኗል። ከታችም እንደምታዩት ሸግዬ ነው፣ ቆንጅዬ ነው። ከዛ ትንሽ በረድ ይበልና እንደዚህ አረገዋለሁ። በዚህ ማለት ነው። እንደዚህ በሁሉም ቦታ እንደዚህ አረግና ከዛ ያን ያሳየኋችሁን የሰራሁትን ሀሊብ አፈሰዋለሁ። ከዛ የሚፈልግ ሰው እየቆረሰ ይበላል ማለት ነው። እንደዚህ ነው እላችኋለሁ። እንግዲህ የዛሬ ውሎ ይሄንን ይመስል ነበረ በትንሹ። Please ቻናሌን subscribe። ይኸውላችሁ እንግዲህ እንደምታዩት እዚህ ላይ ደርሶልኛል። አሁን ያን የሰራሁትን ሀሊብ አፈስበታለሁ ማለት ነው። እንደዛ አድርጌ በመስፋያ አድርጌ በደንብ እንድዳረስ በቃ ሙልት ይላል። ይሄ ስንያው አይታይም። ኬኩ ልብስ አደርገዋለሁ በሀሊቡ ራሱ ይጠጣዋል ማለት ነው። በዚህ እንደዚህ ስለማደርግ አሁን የተወሰነ ይብረድ፣ ገና ትኩስ ነው።